Maara Sooddoora bollo gattiday abeenta geedo zal"iyan maallado dabbo minotanna aykka gaamo.
በኦሮሚያ ሚዲያ መተላለፉ ለምሳሌ የወላይታ ተወላጅ በኦሮሞ አለ፣ ግን ወላይትኛ አይናገርም። አሁን ባለበት ቦታ የትም ሆኖ ልክ ኦሮምኛ እንደሚተላለፍ በወላይትኛ በኦሮሚያ ሚዲያ መተላለፉ እንደኔ ደስ የሚል ከፍተኛ ደስታ ይሰማል።
ማለት ያው ሰፊ አድማጭ ያለበት፣ ሰፊ ተመልካች ያለበት ሚዲያም ከመሆኑ ጋር ተያይዞ እንደዚሁ ደግሞ ወላይታ ቴሌቪዥንም እንደዚሁ በአካባቢ በጣም ተሰሚነት ያለውና ሰፊ ሽፋን የሚያገኝ ሚዲያ ከመሆኑ ጋር ተያይዞ አንዳቸው የአንዳቸውን ቋንቋም ሆነ ባህልም ለማሳደግ እርስ በርስ መስራታቸው እጅግ በጣም ጠቃሚ ነው ብዬ ነው በራሴ የምወስደው። ያ ደግሞ በጋራ ለመስራት ውል መግባታቸው ደግሞ እጅግ በጣም ደስታ ፈጥሮልኛል።
ከኦቢኤን ጋር የወላይተኛ ቋንቋን በአንድ ላይ ሆኖ የመስራት የበለጠ ግንኙነት የሚያጠናክር ነው። ምክንያቱም አንድነትን የሚያጠናክር፣ በልማትም ደግሞ በቋንቋም ቢሆን ከፍተኛ የሆነ የቋንቋ እድገቶችንም፣ ማለትም የኦሮሚያንም ደግሞ የእኛም የአካባቢ የወላይታንም ቋንቋ የሚያሳድግ ነው።
እየጎሉ ለሚሄዱ ባህሎች በዚህ አይነት ሚዲያ ላይ ሚዲያ ተጨማሪ እየሆነ ተጨማሪ እየሆነ እየጨመረ በመጣ ቁጥር ባህሎች በዓለም አቀፋዊ ይዘቶችን ይይዛሉ። ባህሉን ያሳድጋል። የብሔረሰቡን እድገት እየጨመረ ይመጣል። ባህል ከልማት ጋር ቁርኝት አለው። ባህል ከቋንቋ ጋር ቁርኝት አለው። ባህል ከተፈጥሮ ጋር ቁርኝት አለው። ስለዚህ በዚህ አኳያ እናንተ ለመስራት መነሳታችሁ እጅግ በጣም ውብ የሆነ ስራ ነውና እጅግ በጣም በርቱ ነው የምላችሁ።
እዛ የተሰሩ ስራዎች በልምድ እኛ መውሰድ የምንችላቸው ስራዎች አሉ። በግብርናው ዘርፍ ላይ፣ በትምህርት ዘርፍ ላይ፣ በጤና ዘርፍ ላይ፣ በሌሎችም ዘርፍ ላይ የሚሰሩ ተግባራት አሉ። እነዛን የተሰሩበትን ጥሩ ጎኖችን በማየት እንደ ተሞክሮ ለመውሰድ በጣም ይጠቅመናል። እኛ ጋር የሚሰሩ ስራዎችም አሉ በዛ ልክ ደግሞ። ስለዚህ እኛ ጋር የሚሰራውንም እዛ ያለው ህዝብም እንዲያየው ከማድረግ አንጻር ህዝብ ለህዝብ ያለውን ግንኙነቱንም ከፍ ለማድረግ በጣም ጠቃሚ ነውና ይሄ ሚዲያ ሲጀመር ህዝብ አካባቢ እየተሰማ ያለው ደስታም ከፍ ያለ ነው።
እኛ አካባቢ ኦሮሞዎች፣ ብዙ ኦሮሞዎች አሉ። ለአብነት ማንሳት እንችላለን። ወደዚህ ወደ ፋቴ አካባቢ ላይ almost ወደ አንድ ቀበሌ አካባቢ የሚጠጋ ህዝብ የድሮ ከአባጅፋር እና ካዎ ጦና አማች እንደሆኑ በታሪክ እናውቃለን። ከዚህ ከአማችነት ጋር በተያያዘ ወደኛ የመጡ ብዙ የኦሮሞ ተወላጆች አሉ። ወደዚህ ዳሞት ጋሌ ፋቴ አካባቢ ላይ የሚገኙ አሉና እንደዚሁም ደግሞ በተለያዩ ስራ ምክንያቶች መጥተው ደግሞ እኛ ጋር የሚኖሩ አሉ። እነኚህም እዚህ አካባቢ ያሉት በራሳቸው ቋንቋ በኦሮምኛ ሚዲያውን መከታተል መቻላቸው ትልቅ ፋይዳ ነው ያለው።
የኦሮሞ ባህልና የወላይታ ባህል የሚገናኝ ቦታዎች አሉ። በብዙ መንገድ ይገናኛል፣ በቋንቋም ይገናኛል። እኔ አሁን ትክክለኛ ኦሮምኛ ባልናገርም በደንብ እሰማለሁ። ኦሮሚያ ውስጥ ተምሬያለሁ፣ ኖሬያለሁ። ይገናኛሉ። ስለዚህ ይሄ አንድነትን የሚገልጽ ሚዲያ ስለሆነ ባህልን፣ የኦሮሞ ባህል፣ የወላይታ ባህል በኦሮሚያ ቢነገር፣ የኦሮሚያ ባህል ደግሞ በወላይታ ቢነገር አንድነትን ያሰፋል እንጂ ሌላ ምንም መከፋፈል አያመጣም። ደስ የሚል ስሜት አለኝ ነው እንደኔ።
የቱ ጋ ነው ድክመቱ፣ የቱ ጋ ነው ጥንካሬ የሚለውን ሁለቱን ብሔሮች ተሞክሮ መውሰድ የሚችልበት አግባብም መቀያየር የሚችልበት አግባብም ስላለ ይሄ በጣም ለእኛ ጥሩ ጅማሮ ብዬ እወስዳለሁ።
ይሄ አሁን ደግሞ እርስ በርስ ደግሞ በራሳቸው በኦቢኤን እና በወላይታ ቴሌቪዥን ላይ በሚዲያ ላይ መተላለፉ የሁለቱን ብሔሮችን የእርስ በርስ ትስስርን ከሚያጠናክሩ ነገሮች አንዱ ነውና በቀጣይ ለወደፊትም ደግሞ በደንብ አጠናክረን መሄድ ያስፈልጋል።
ህዝብ ለህዝብ ግንኙነቱ ከዚሁ አሁን ከአጀማመሩ ራሱ ይታወቃል። አሁን ለምሳሌ በዓመት አንድ ጊዜ ህዳር 29 የብሔረሰብ ቀን ተብሎ ይከበራል። ነገ ደግሞ እጣ ፈንታችን የርዕሰ መስተዳድር ዋና መቀመጫ ስለሆነች እጣ ይደርሰናል። በዛ ሰዓት አሁንም ቢሆን በተለያዩ ቦታዎች ከኦሮሚያ ጋር ያዋስናል። ስለዚህ አንድነትን ያጠናክራል፣ ህብረትን ያጠናክራል፣ ባህል ከባህል ጋር እንዲታወቅ ያደርጋል።
እኔ እንግዲህ ይሄ ነገር እናንተ ለወደፊት የሚጀመር ከሆነ፣ ማለትም በቅርብ ጊዜም ቢሆን የሚጀመር ከሆነ፣ በበኩሌ እኔን የሚያስፈልገኝ ነገር ሁሉ ለማድረግ ፈቃደኛ ነኝ።
አጠቃላይ የመንግስት ሰራተኞችንም ሌላውንም አጠቃላይ ህዝቡን በማስተባበር የጋራ ኮሚኒኬሽን እንዲኖርና ከኛ የሚፈለገውን አስተዋጽኦም ለማበርከት ሁልጊዜም ያው ዝግጁ ነን።
እኔ በምችለው ሀሳብ በማቅረብ ኦሮሞና ወላይታ አንድ ነው የሚያላይ፣ በመሰረቱ የኢትዮጵያ ሕዝብ ሁሉም አንድ ነው። ግን ኦሮሞና ወላይታ ደግሞ በባህልም በቋንቋም አልፎ አልፎ የሚገናኝ ስለሆነ እኔ በምችለው አቅሜ እደግፋለሁ።
Simmaara sooddoora bollo gattiday abeenta geedo zal"iyan maallado dabbo minotanna aykka gaamo.